ቀኑን ሙሉ ሲረብሸን ከኋላ አሳዛኝ ዜና እንጀምራለን። በኦሮሚያ ክልል ምዕራብ ወለጋ ዞን ጉሊሶ ወረዳ ጋዋ ቃንቃ ቀበሌ ጨለማን ተገን በማድረግ እስካሁን ቁጥራቸው በውል ያልታወቁ በርካታ ዜጎች በታጣቂዎች መገደላቸው ተሰምቷል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በግል የማህበራዊ ትስስር ገጻቸው በኢትዮጵያውያን ላይ የተፈጸመ ባለው ማንነትን መሰረት ያደረገ ጥቃት ሀዘናቸውን የገለጹ ሲሆን የጥፋት ኃይሎች ከውጭ ላኪዎቻቸውና በመንግስት መዋቅር ውስጥ በሚገኙ ባልጠሩ አድርባዮች ትብብር በህዝብ ላይ አሳዛኝ ጥቃት እያደረሱ ነው ብለዋል። መንግስት ሁሉንም አማራጮች ተጠቅሞ የችግሩን ሰንኮፍ ይነቅለዋል ያሉ ሲሆን የጸጥታ አካላት ጥቃት ወደ ተፈጸመበት ስፍራ መሰማራታቸውን እንዲሁም ደግሞ እርምጃ እየወሰዱ መሆናቸውንም ጠቅሰዋል። በሰላማዊ ዜጎች ላይ የደረሰውን ይህንኑ ግድያ የአማራና የኦሮሚያ ክልላዊ መንግስታት ባወጧቸው መግለጫዎች ማውገዛቸውም ተነግሯል። የኦሮሚያ ክልል ባወጣው መግለጫ በሰላማዊ ዜጎች ላይ በተፈጸመው ጥቃት የሰዎች ሕይወት ማለፉ ያሳዘነው መሆኑን ተናግሯል። የክልሉ መንግስት ለጥቃቱ በኦነግ ሸኔ ስም የሚንቀሳቀሰውን ቡድን ተጠያቂም አድርጓል። ለግድያው ተጠያቂ ነው በተባለው ቡድን ላይ መንግስት እርምጃ ይወስዳልም ብሏል። የክልሉ ርዕሰ መስተዳድር በዚህ የሽብር ጥቃት ውድ ሕይወታቸውን ላጡ ወገኖች የተሰማቸውን ጥልቅ ሐዘን መግለጻቸውም ተመልክቷል። ከኦሮሚያ ክልል በተጨማሪም የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት ባወጣው መግለጫ ደግሞ ዘርን መሰረት ያደረገና በአማራ ብሔር ላይ የቡድን ጥቃት መፈጸሙን ማረጋገጡንም ገልጿል። ጽሕፈት ቤቱ የጥቃቱን መጠንና ዝርዝር ሁኔታዎች ከፌዴራልና ከክልል መንግስት ጋር በመተባበር እያጣራው ነውም ብሏል። በዚሁ ጭካኔ በተሞላበት ድርጊት የአማራ ብልጽግና ፓርቲ ክፉኛ አዝኗል፣ ተቆጥቷልም ብሏል። ጽሕፈት ቤቱ አክሎም አጥፊዎቹ እንደየስራቸው በሕግ አግባብ ሊዳኙ ይገባል ብለን እናምናለን። ስለሆነም የሚመለከተው የፌዴራልና የክልል አካላት ሕገ መንግስታዊ ኃላፊነታቸውን እንዲወጡ እናሳስባለንም ብሏል። በሁለቱም ክልላዊ መግለጫዎች በጥቃቱ የሞቱ ወገኖች ብዛትና እንዴት እንደሞቱ የተገለጸ ነገር ባይኖርም በመግለጫዎቻቸው ሁለቱም ለድርጊቱ ኦነግ ሸኔ ተብሎ ከሚጠራው ቡድን ባሻገር የትግራይ ክልል መሪ ፓርቲ የህዝባዊ ወያኔ ሓርነት ትግራይን ማውገዛቸውም ተመልክቷል። በጉዳዩ ላይ ስቱዲዮ እስከገባንበት ሰዓት ድረስ ኦነግ ሸኔ የተባለው ቡድንም ሆነ የህዝባዊ ወያኔ ሓርነት ትግራይ በጉዳዩ ላይ ያሉት ነገር የለም። በህዳሴ ግድብ ዙሪያ የሶስቱ ሀገራት የውሃ ጉዳይ ሚኒስትሮች ለቀጣዩ የህዳሴው ግድብ ድርድር ሂደትና የአፍሪካ ህብረት ባለሙያዎች በድርድር ውስጥ የሚኖራቸውን ሚና ተወያይቶ ሀሳብ የሚያቀርብ ስድስት የባለሙያዎች ቡድን አዋቅረዋል። የሶስቱ ሀገራት የውሃ ጉዳይ ሚኒስትሮች እሁድ ጥቅምት 22 ቀን 2013 ዓ.ም በቪዲዮ የተሰበሰቡ ሲሆን በስብሰባው ላይም ታዛቢዎችና የአፍሪካ ህብረት የመደባቸው ባለሙያዎች ተገኝተዋል። በስብሰባውም የድርድሩ ቀጣይ ሂደትና የመገናኛ የጊዜ ሰሌዳ ሰፊ ውይይት ተደርጎባቸዋል ነው የተባለው። በመሆኑም ከሶስቱም ሀገራት በእኩል ቁጥር ተዋተው የተመደቡት ስድስቱ ባለሙያዎች ዛሬ ሰኞ ጥቅምት 23 ቀን የሚሰበሰቡ ሲሆን የደረሱበትን ውጤትም ነገ ጥቅምት 24 ቀን 2013 ዓ.ም ለየሀገራቱ የውሃ ሚኒስትሮች ሪፖርት ያቀርባሉም ተብሏል። የአንበጣ መንጋ በዋግምራ ብሔረሰብ አስተዳደር ከ111 ሄክታር ማሳ ሰብል ላይ ጉዳት ማድረሱ ተነግሯል። የዋግምራ ብሔረሰብ አስተዳደር ግብርና መምሪያ ኃላፊ ለኢዜአ እንደገለጹት በብሔረሰብ አስተዳደሩ ከጥቅምት 10 ቀን 2013 ዓ.ም ጀምሮ የአንበጣ መንጋ መከሰቱን ገልጸው መንጋው በአበርገሌ፣ ጻግብጅና ሰቆጣ ዙሪያ ወረዳዎች መስፋፋቱንም አመልክተዋል። በዚህም በ111 ሄክታር ማሳ ላይ የሚገኝ የማሽላና የሰሊጥ ሰብል ላይ ጉዳትም ደርሷል። ከክልሉ በተገኘ ድጋፍ ኬሚካል በመርጨት አንበጣውን ለመቆጣጠር ጥረት እየተደረገ መሆኑም ተመልክቷል። በሌላ በኩል የአክሱም ዩኒቨርሲቲ በትግራይ ክልል የአንበጣ መንጋ ለመከላከል እየተደረገ ያለውን ጥረት እየደገፈ መሆኑም ተነግሯል። የአንበጣ መንጋውን ከመከላከል ጎን ለጎን የደረሱ ሰብሎችን በመሰብሰብ ድጋፍ እየተደረገ መሆኑም ተጠቅሷል። ዩኒቨርሲቲውም በተቋም ደረጃ 500 ሺህ ብር መድቦ ድጋፍ እያደረገ መሆኑን የተገለጸው። የዩኒቨርሲቲው ማህበረሰብ አባላት ከደሞዛቸው ላይ 253 ሺህ ብር በማዋጣት ለአንበጣ መንጋ መከላከል ስራ ድጋፍ ማድረጋቸውም ተነግሯል። በኮሮና የተያዘ ሰው ከዓለም የጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ጋር መገናኘቱን ተከትሎ ዶክተር ቴዎድሮስ ራሳቸውን አግልለዋል። ዶክተር ቴዎድሮስ እሁድ ምሽት በትዊተር ገጻቸው እንደጻፉት እስካሁን ምንም የበሽታው ምልክት ያልታየባቸው ሲሆን እጅጉን ጤንነትም እንደሚሰማቸው ነው የተናገሩት። አያይዘውም በኮቪድ ከተያዘ ሰው ጋር ንክኪ እንዳለኝ ከታወቀ ጀምሮ በዓለም ጤና ድርጅት መመሪያ መሰረት ከቤት ሆኜ በርቀት ስራዬን ያለ ችግር እያከናወንኩ እገኛለሁም ብለዋል። ዶክተር ቴዎድሮስ እንዳሉትም ሁሉም ሰው የጤና ጥበቃ፣ የጤና ጥንቃቄ መመሪያን በተገቢ ሊያከብር ይገባልም ብለዋል። ሰዎች እጃቸውን ከመታጠብ፣ ማስክ ከማድረግና ርቀታቸውን ከመጠበቅ ለአፍታም እንዳይዘናጉም አሳስበዋል። ዶክተር ቴዎድሮስ ራሳቸውን ያገለሉት ዋና መስሪያ ቤታቸው የሚገኝበት ስዊዘርላንድን ጨምሮ በርካታ የአውሮፓ ሀገሮች በሁለተኛ ዙር የኮቪድ ወረርሽኝ ማገርሸት ምክንያት እንቅስቃሴን በሀገር አቀፍ ደረጃ ማገድ በጀመሩበት ወቅት ነው።
በመጨረሻም የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የሥራ ዘመን ሁለተኛ መደበኛ ስብሰባውን ነገ ያካሂዳል። ምክር ቤቱ ሁለተኛ መደበኛ ስብሰባውን ነገ በጠቅላይ ሚኒስትር ጽሕፈት ቤት የመሰብሰቢያ አዳራሽ የሚያካሂድ ሲሆን በስብሰባው የግልግል ዳኝነትና የእርቅ አሰራር ስርዓትን ለመደንገግ፣ የግብርና አምራችና አስመራች ግንኙነትን ለመወሰንና የማህበረሰብ አቀፍ የጤና መድህን ረቂቅ አዋጆችን መርምሮ ለሚመለከታቸው ቋሚ ኮሚቴዎች ይመራል ተብሎም ይጠበቃል። ከዚህ በተጨማሪም የተጓደሉ የቋሚ ኮሚቴ ሰብሳቢዎችን ለመመደብ የቀረበውን የውሳኔ ሀሳብ መርምሮ ያጸድቃል ተብሎም ይጠበቃል።